የቀልብ ዶክተር፣ የአፍያው መንደር።
ውድ የቀልብ ዶክተር ቤተሰቦች፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ለቻናሉ አዲስ የሆናችሁ በሙሉ subscribe እንዲያደርጉ እንጋብዛለን። የታሪኩ ርዕስ ፋጢማ ቢንት ሙሐመድ ክፍል 3። ተመልከቱ፣ የመልእክተኛው ተወዳጅ ህይወት ይህንን ይመስላል። በዘመናችን በዝቅተኛ የኑሮ ደረጃ የሚገኙ ሴቶች እንኳን የቤት ውስጥ ስራን መከታተል ክብራቸውን ዝቅ ማድረግ ሆኖ ይሰማቸዋል። በማንኛውም ጉዳይ እገዛን ይሻሉ፣ በገላ መታጠቢያ ክፍል ሳይቀር። ይህ ትልቅ ልዩነት ነው። በዚህ ሀዲስ የታዘዘው ዚክር ከእንቅልፍ በፊት ነው። በሌላ ሀዲስ መልእክተኛው ሰለላሁ ዐለይሂ ወሰለም ፋጢማን ከእያንዳንዱ ሰላት በኋላ 33 ጊዜ ሱብሃናላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር እና አንድ ጊዜ ላኢላሃ ኢለላህ ዋህደሁ ላ ሸሪከ ለሁል ሙልኩ ወሁወ ዐላ ኩሊ ሸይን ቀዲር የሚለውን እንድትል መምከራቸው ተዘግቧል። በአንድ ወቅት ነቢዩ ከመዲና ውጭ በሄዱበት ጉዟቸው እንደተመለሱ ዘወትር እንደሚያደርጉት በቀጥታ ወደ መስጊድ ሄዱ። ከዚያም ሁለት ረክዓ ሰላት ከሰገዱ በኋላ ወደ ሚስቶቻቸው ከመሄዳቸው በፊት እንደ ልማዳቸው ወደ ፋጢማ ቤት ሄዱ። ፋጢማን በደስታ ተቀብላቸው ጉንጮቻቸውን፣ አይኖቻቸውን በመሳም ለቅሶ አለቀቀችው። ነቢዩ ምን አስለቀሰች ሲሉ ጠየቋት። እርሷም የአላህ መልእክተኛ አባት ይሁን ፊትህ ገርጥቶ ልብስህ አልቆ ስላየሁ ነው በማለት መለሰችላቸው። እርሳቸውን በተለሳለሰ ሁኔታ ፋጢማ አታልቅሺ፣ በከተማ በገጠር ወይም በበረሃ ድንኳን ያለ ማንኛውም የዚህ ምድር ነዋሪ ሰው ላይ ተጽዕኖ የሚያኖረው ዓላማ የሚያራምደው አባትሽ በአላህ ሱብሃነ ወተዓላ ከፍተኛ ደረጃ የተሰጠው በመሆኑ አታልቅሽ አሏት። ፋጢማ ምንም እንኳን በጋብቻ ምክንያት በአባቷ ብትለይም የኋላ ኋላ መኖሪያ ቤቷን ከቤታቸው አጠገብ ቀለሰች። ቦታውንም በስጦታ መልክ ያገኘችው ነቢዩ ጎረቤት ብትሆን እጅግ እንደሚደሰቱ ያውቅ ከነበረ ከአንድ ከመዲና ሰው ነበር። ወደ አባቷ ዘንድ በጉርብትና ከተመለሰች በኋላ እንደ ወትሯቸው ሁሉ ደስታቸውንም ሐዘናቸውን ችግራቸውንም በጋራ አብረው ኖሩ። በሁለተኛው ዓመተ ሂጅራ አጋማሽ ላይ እህቷ ሩቅያ በኩፍኝ በሽታ ምክንያት ኃይለኛ ትኩሳት ያዛት። በሽታ የጀመራት የበድር ዘመቻ በተቃረበበት ወቅት ሲሆን እጅግ ጠንቶባት ስለነበርም ባለቤቷ ኡስማን እሷን ለማስታመም ሲል በዘመቻው ላይ ሳይሳተፍ ቀርቷል። ሩቅያ አባቷ ከበድር ዘመቻ ከመመለሳቸው በፊት ሕይወቷ አለፈ። በእርሷም ሞት ምክንያት እህቷ ፋጡማ በጣም አዘነች። ነቢዩ ወደ መዲና እንደተመለሱ የመጀመሪያው ተግባራቸው የልጃቸውን መቃብር መጎብኘት ነበር። ወደ መካነ መቃብሩ ፋጡማም አብራቸው ሄደች። እዚያም እንደደረሱ ከቀብሩ ጫፍ ላይ አረፍ እንዳሉ ፋጢማ እንባዋን አዘነበችው። እርሳቸውም እንድትጽናና ለማድረግ እንባዋን በልብሳቸው አደረቁላት። ነቢዩ ቀደም ሲል ስለሞተ ሰው ስለማዘን ጉዳይ ተናግረው ነበር። ቢሆንም ቅሉ ሰሚያቸው መልእክተኛቸው በትክክል ስላልተገነዘቡት ከቀብሩ ስፍራ ሲመለሱ ዑመር በበድር ዘመቻ ላይ ላለፉ ሸሂዶችና ለሩቅያ ሲያለቅሱ የነበሩ ሴቶችን ሲቆጡ ነቢዩ ዑመር ተዋቸው ያልቅሱ፣ ከልብና ከዓይን የመጣ ከአላህ ሲሆን የእዝነቱ ምልክት ነው፣ ነገር ግን ከእጅና ከምላስ የመጣ ከሸይጣን ነው ሲሉ መከሯቸው። ዑስማን ምንም እንኳን ባልተቤታቸው በሞት ብትለያቸውም የኋላ ኋላ እህቷን ኡሙ ኩልሱምን አግብተዋል። በዚህም የተነሳ ዙኑረይን ወይም የሁለት ብርሃን ባልተቤት በመባል ታወቁ። በሩቅያ ሞት ምክንያት በነቢዩ ቤት ውስጥ ከፍተኛ ሐዘን ቢፈጠንም በወርሃ ረመዳን በገባ በሶስተኛው ቀን ፋጢማ ወንድ ልጅ በመገላገሏ ሐዘኑ በደስታ ተተካ። ነቢዩ አዲስ በተወለደው ሕፃን ጆሮ ውስጥ አዛን አደረጉበት። ስሙንም ሐሰን በማለት ጠሩ። ትርጓሜውም ውቡ ማለት ነው። ፋጢማ ሐሰንን ከወለደች ከዓመት በኋላ ሌላ ልጅ ስትደግም ሁሰይን ተባለ። የስሙም ትርጓሜ ትንሹ ውብ ማለት ነው። ፋጢማ ልጆቿን በጣም ከሚወዷቸው ከአባቷ ዘንድ ዘወትር ትወስዳቸዋለች። እያደጉ ሲሄዱ መስጊድ ይወስዷቸው ነበር። በሱጁድ ላይም እያሉ ከጀርባቸው እየተፈናጠሩ ይቧርቃሉ።
ነቢዩ የልጃቸውን ዘይነብን ልጅ ኡማማን እንደ ሐሰይንና ሁሴይን ሁሉ ልዩ እንክብካቤ ያደርጉለት ነበር። በ8ኛው ዓመተ ሂጅራ ፋጢማ ሶስተኛ ልጇን በሰላም ተገላገለች። ስሟንም እርሷ ከመወለዷ ቀደም ሲል በሞተችው እህቷ ዘይነብ ስም ሰየመቻት። ይህች ሕፃን ዘይነብ አድርጋ የከርበላ ጀግና እስከ መባል ደርሳለች። ፋጢማ አራተኛ ልጇን ዘይነብን ከመውለድ ከዓመት በኋላ ወለደች። ስሟንም በበሽታ ምክንያት በሞት በተለየቻት በእህቷ ኡሙ ኩልሱም ስም ሰየመቻት። የነቢዩ ዝርያ ለመቀጠል የቻለው በፋጢማ በኩል ብቻ ነበር። የነቢዩ ወንዶች ልጆች ገና በልጅነታቸው ነበር ያለፉት። እንዲሁም አሊና ኡማማ የተባሉት የዘይነብ ልጆች በወጣትነታቸው ነበር ከዚህ ዓለም በሞት የተለዩት። የሩቅያ ልጅ አብደላህም ገና የ2 ዓመት ልጅ ሳለ ህይወቱ አለፈ። ታዲያ እነዚህ ሁኔታዎች ታክለው ፋጢማ ልዩ ክብርት እንድትሆን አድርጓታል። ፋጢማ ረዲየላሁ አንሃ ምንም እንኳን አብዛኛውን የህይወት ዘመኗን ልጆቿን በኢስላማዊ ባህል ኮትኩቶ በማሳደግ በክቡር ተግባር ላይ ብታሳልፍም እየሰፋ ይሄድ የነበረው ለአዲሱ የመዲና ሙስሊም ማህበረሰብ ማህበራዊ ጉዳይ ከፍተኛ አስተዋጽኦ አድርጋለች። ከመዳሯ በፊት ችግረኞች ለነበሩት ለአህለል ሱፋህ ተንከባካቢ ነበረች። የኡሁዱ ጦርነት እንደተፈጸመም ከመሰሎቿ ሙስሊሞች ሴቶች ጋር በመሆን በአውደ ግንባር ላይ ሸሂድ የሆኑ ሙስሊሞችን ሬሳ በማንሳት ተሳትፋለች። እንዲሁም በውጊያ ላይ ለቆሰሉት ለአባቷ ሕክምና አድርጋለች። በኸንደቅ ጦርነት እንደ ወትሮ ሁሉ ወሳኝ ግልጋሎትን አበርክታለች። ከዚህ ጦርነት ጋር ተያይዞ ረጅሙና አስቸጋሪው የከበባ ወቅት ስንቅ በማዘጋጀት ተሳትፋለች። እርሷ በነበረችበት ካምፕ ውስጥ የነበሩ ሴቶች የሰላት ኢማም ሆና ትመራ እንደነበር ዘገባዎች ይጠቁማሉ። ነቢዩ በ6ኛው ዓመተ ሂጅራ ከሁደይብ ስምምነት በኋላ ባደረጉት ኡምራህ ላይ ፋጢማ ተገኝታለች። በሚቀጥለው ዓመት እርሷ ሆነች እህቷ ኡሙ ኩልሱም መካን ነፃ ለማውጣት በተደረገ የነቢዩ እንቅስቃሴ ላይ ከተሰለፉት ጠንካራ ሙስሊሞች ጎን ተሰልፈዋል። ሙስሊሞች ድል አድርገው መካ እንደገቡ የእናታቸው ኸዲጃን ቤት በመጎብኘት የልጅነታቸውን ትዝታቸውንና አባታቸው ነቢያዊ ተልእኮ የመጀመሪያ ዓመታት ላይ እዚያ አካባቢ ያሳለፉትን ፈታኝና ጠንካራ ትግል አስታውሰዋል። በ10ኛው ዓመተ ሂጅራ ወርሃ ረመዳን ላይ የነቢዩ የስንብት ሀጅ ከማድረጋቸው በፊት ለሌላ ሰው ያልተናገሩት ሚስጥሮች ለፋጢማ ነግረዋታል። እስከ ዛሬ ድረስ ጅብሪል በዓመት አንድ ጊዜ ሙሉ ቁርአንን ሙሉ በሙሉ ያነብልኝ ነበር። እኔም እንደዚያው አንድ ጊዜ ሙሉ ለሙሉ አነብለት ነበር። ነገር ግን በአሁኑ ዓመት ሁለት ጊዜ አነበበልኝ። እኔም እንደዚያው አደረኩኝ። እርግጠኛ አይደለሁም፣ የመጨረሻ ሰዓቴ ሳይቃረብ አልቀረም። ነቢዩ ከስንብት ሀጅ እንደተመለሱ በጠና ታመሙ። የመጨረሻዎቹ ጊዜያቶች በአኢሻ ረዲየላሁ አንሃ ቤት ነበር ያሳለፉት። ፋጢማ ልትጠይቃቸው ስትመጣ አይሻ አባትና ልጅን ብቻቸውን ጥላቸው ትወጣለች። ነቢዩ አንድ ቀን ፋጢማ ወደ እርሳቸው ትመጣ ዘንድ ላኩባት። እንደመጣችን ጉንጯን ሳሟትና በጆሮዋ አንሾካሾኩላት። ብዙም ሳትቆይ አለቀሰች። እንደገናም በጆሮዋ አንሾካሾኩላት፣ ሳቀች። አይሻ ሁኔታውን አይታ ስለ ጉዳዩ እንዲህ በማለት ጠየቀች። አንድ ጊዜ አለቀሽ፣ እንደገናም ሳቅሽ። ለመሆኑ ነቢዩ ምን ቢነግሩሽ ነው ፋጢማ? እርሷም እንዲህ ስትል መለሰች። በመጀመሪያ ከጥቂት ቆይታ በኋላ ከጌታቸው ጋር እንደሚገናኙ ነገሩኝ። አለቀስኩ። ከዚያም በኋላ አታልቅሺ፣ ከእኔ ቤተሰብ ውስጥ ከእኔ ጋር በመጀመሪያ የምትገናኘው አንቺ ነሽ በማለት ሲያበስሩኝ ደግሞ በደስታ ፈነደቅኩ። ወቅቱ ተዋጠ። ወሩ ረመዳን የመጀመሪያዎቹ ቀናት ውስጥ ክቡር የፋጢማ አባት አረፉ። 5 ወራት ተቆጥረዋል። ከእንቅልፏ ስትነቃ ባልተለመደ ሁኔታ ተደስታና ፊቷ በፈገግታ ተሞልቶ ታየች። የቅርብ ባለሟላ የነበረችው ሰልዋ ቢንት ዑስማን በዚያው ቀን ከቀትር በኋላ በመጥራት ውሃ እንድታመጣላት አደረገች። ገላዋን ታጠበች፣ አዳዲስ ልብሶች ለበሰች፣ ሽቶ ተቀባች። ከዚያንም ሰልማ አልጋዋን ደጅ እንድታወጣላት ጠየቀቻት። አወጣችላት። ፊቷ ወደ ሰማይ አርቀው እያስተዋሉ ባለቤቷ አሊን እንዲጠራላት ጠየቀች።
አሊም ተጠርቶ መጣ። ደጅ ላይ ተንጋላ ሲያያት ደነገጠ። ምን ችግር እንዳጋጠማት ጠየቃት። ፈገግ በማለት ዛሬ አላህ መልእክተኛ ጋር ቀጠሮ አለኝ አለችው። አሊ አነባ። እርሷም ልታጽናናው ሞከረች። የልጆቿን የሐሰንና የሁሴይንን ነገር አደር አለችው። የቀብሯን ስነ ስርዓት ካለምንም ግርግር እንዲያስፈጽምላት መከረችው። ዳግም ወደ ሰማይ ተመለከተች። አይኖቿ ተከደኑ። ነፍሷ ወደ ኃያሉ ጌታ ተከተተ። ያቺ ፋጢማ፣ ያቺ ጽጌሬዳ የ29 ዓመት ወጣት ነበረች። የዛሬው ክፍል በዚሁ ተጠናቀቀ። ሳምንት በሌላ በአዲስ ክፍል እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።